ውድና የተከበራችሁ ኢትዮጵያ እንዴት ናችሁ? ደህና ናችሁ ወይ? ያላችሁ ከኔ ጋር አልሐምዱሊላህ አለን። ኑ እንብላ ጥብስ። ጥብስ ደግሞ ይሄንን የመሰለ ጥብስ ሰርተናል፣ እንብላ ብለናል። እንግዲህ እንደምታዩት ማሻላ ማሻላ ተባረከላ ብያለሁ። እና እንደዛ አድርገን ጓደኞቼ ጋራ ሰርተን ልንበላ ነው ማለት ነው። እዚህ ጋር ደግሞ ቅቅል አለን። የአልጫ ቅቅል ነው የሰራ ነው፣ ያው የአረቦቹ ነው። ከዛ እንደዚህ አድርገን ነበረ የበላ ነው ማለት ነው። ማሻላ ተባረከላህ ነው። ከዛ ወደ አሰራሩ ደግሞ እንገባለን። እንዴት እንደሰራ ነው። ይሄ በግ ነው። በጣም ይጥማል ብታዩት፣ ከምንም በላይና ከማንም በላይ በቃ በጣም ይጥማል። ከዛ ይኸው እዚህ ጋር ስጋዬ ተቆራርጧል። መጥበሻው ላይ እናደርጋለን። ውሃ አለው። ውሃው ምጥጥ እስከሚል ድረስ እንደዚህ ይደረጋል ማለት ነው። እሳቱ ጋር ጥደናል። ከዛ ወደ አሰራሩ ነው። ውሃ አለው። ፍቅፍቅ ብሎ በዚሁ ያበስለዋል። ውሃው ምጥጥ ማለት አለበት። ይሄ እንደዚህ ጋር አድርገን እናመጣዋለን። ገና ነው፣ በደንብ አልተንፈቀፈቀም ማለት ነው። እና እንደምታዩት ስጋው ደግሞ ነጭ ስጋ የለውም። አልፋ አልፋ አንድ አንድ እናት የእንትን ስጋ ነው፣ የበግ ነው። ገና ብዙም አይደለም፣ እንትን አይደለም፣ ጮማ የለውም ብዙ። ማሻአላህ ተባረከላህ ነው። እንደ ሀገር እኮ ያለው ነው የሚመስለው እኮ እንጀራው፣ ወጡ፣ ተውት ሁሉም ነገር ማለት ነው። ማሻአላህ ነው። ማሻአላህ ተባረከላህ። ፈቅ ሲል ይበስላል፣ እንዲበስልም ይረዳዋል ውሃው። ያው አልበሰለም ገና ነው። ከዛ እንደገና ደግሞ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ እስከዛ ድረስ አዘጋጅተናል። ይሄም ጥፍፍ እስከሚል ድረስ ከዛ እንደገና ቃሪያ እናደርግበታለን። ገና ነው አሁን። ከዛ ምጥጥ አለ። ተመጠጠ በኋላ ሽንኩርታችንን በቁመኑ ከፍትፈን ነበር ጨመር ነው ማለት ነው። ከዛ እንደዚህ አድርገን እንጨምራለን። ሽንኩርታችን እንደዚህ እያደረግን እናደባልቃለን። ውሃው መጧል፣ እንደ መብሰል ብሏል። እንትኑ ራሱ የራሱ ውሃው አምጦ እንትን ብሏል። ያመጣል ውሃ ታውቃላችሁ፣ ያው ጥብስ እንትን ሲል ከዛ እንደዚህ ካደረግንና ጠበስ ጠበስ አድርገን እችን ኮረስ እናደርጋለን። ከላስ ያው ሀገራችን ስተና የምንሄድ ድረስ እንዳያምረን ያው ይረዳናል ማለት ነው። ያው እንግዲህ እቺ ሰርታችሁ ብሉ የሚያምራችሁ ልጆች፣ በተለይ የአረብ ሀገር ያላችሁ ብሉ እየሰራችሁ። ከዛ እንደዚህ አድርገን ትንሽ ሽንኩርቱ እንትን ታለልን በኋላ በርበሬ ያደረግንበት ነጭ ሽንኩርት አለ፣ ቃሪያ ምናምን አዘጋጅተናል። በርበሬ ያደረግነው እኛ በቀዩ ስለፈለግን ነው። በነጩ ዝም ብለን እናሽፍ አንፈልግም። ትንሽ እርጠብ ያለ ነው የምንፈልገው፣ እርጠብ ያለውን ስለሆነ ከዛ እንደዚህ ጋር አድርገን ነጭ ሽንኩርቱ ምናምን ተደረገ። ወይኔ ሲያምር ብሎ ብሎ ይላል። ገና ነው ሽንኩርቱ ያው ገና ስለሆነ ሁሉም ነገር በርበሬው እንትን እያለ አብሮ እንትን ይላል። ወይኔ ብሎ ብሎ ነው ኮርታውት የሚለው ጣት ነው የሚያስቆረጥመው። በነገራችን ላይ እኛ እንሰራለን ሁሌም ባይሆንም የተወሰነ በወር በ15 ቀን ምናምን በቃ በብዛት እንሰራለን። በነገራችን ላይ እንደዚህ ጋር እናደርግና ወይ እንደዚህ ይመስላል። በቃ እንደምታዩት አሁን እርጠብ ያለ ጥብስ ነው የሰራ ነው ማለት ነው። ምክንያቱም እኛ የምንፈልገው እርጠብ ያለ ሲሆን እንጀራ ያደረ ስለሆነ አንደኛ፣ ሁለተኛ ለእኛም ጥሩ ይሄ ነው ማለት ነው። እንደዛ አደረግነው። እንደምታዩት ጠበስናት። እንግዲህ ትንሽ ለብ ለብ ትበል፣ ትንሽ ሽንኩርቷም በርበሬዋም ምናምን ትንሽ ከለጥ ትበል፣ ትንሽ በደንብ አድርጋ እንደምታዩት አሁን በእንጀራ ስለሆነ እንትን ስንለው ውሃው እንትን ይላል ይመጣል፣ ብዙም አይኖረውም። እኛ እንደዚህ ነው የፈለግነው ማለት ነው። ቃሪያ ጨረስን። እንግዲህ ቃሪያ ተደረገ። ቃሪያችንን ለሁለት ሰንጠቅ ሰንጠቅ እያደረግን ጨመር ነው። ያው እንግዲህ የሚጥሚጣ ዘር ነው ቃሪያው፣ ይሄ የኢትዮጵያ አይደለም። ሚጥሚጣ አለ አይደለ? ቀጫጭኗ እሷ ስለሆነች እንግዲህ ታቃጥላለች። ከዛ እንደዚህ አድርገን ማሻላ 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 ተባረካላህ ነው። እንግዲህ ትንሽ ሞቅ እናድርገውና ቃሪያውን ከዛ እናወጣለን ማለት ነው። ያው እንግዲህ ያው ላይቱ ምናምን ሲጠፋ እንደዚህ ይሆናል። ያው ጥቁር ይመስላል ግን እንትኑ ነው ካሜራዬ ነው አንዳንድ ጊዜ። ከዛ እንደዚህ ከሆነ ማለት ነው። ማሻላ ተባረከላ። አሁን እየበሰለ ነው እንግዲህ መውጫው እየደረሰ ነው። እዚህ ጋር ደግሞ ቅቅል ያለ አረቦቹ ለእነሱ ነው። ይሄ እንግዲህ አዲስ ስጋ ሲመጣ የበግ ለእኛ እግር አንዱን እግር ብድግ አድርገን ቅቅላችን ጥብሳችንን ለእነሱ ደግሞ ቅቅል አድርገን ነው። ከእነሱም ቆይ ትንሽ አድርገን እንጠቀማለን ማለት ነው። ይሄ ደግሞ የእነሱ ቅቅል ነው የሰራሁት፣ አረቢ ወጥ ቅቅሉ ማለት ነው። እኛ አንፈልግም፣ ትንሽ ነው የምንጠቀመው እንጂ አንፈልግም ማለት ነው። ያው የእነሱ ባህራት ስለሚደረግበት አይጥመንም። የኢትዮጵያ ቅቅል ቢሆን በጣም ይጥማል። እንደዚህ አይነት ስራ አይደለም እና እንደዚህ ነው። እነሱን ይሄንን ሰርቼላቸዋለሁ ይሄንን ብሎ እኛ ደግሞ ጥብሳችንን እንደዚህ አድርገን ይሄንን እኛ ብዙም አይመቸንም። እነሱ ደግሞ በጣም የሚወዱት ቅቅል። እኔ እንደዚህ ነው እላችኋለሁ። ያለው ነገር ካሮት፣ ድንች ምናምን አድርጌበታለሁ። ማሻላ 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 ነው። መችቡስ ነው እንጂ ትንሽ ይሄ ቅቅሉ ብዙም እኛ አይመቸንም። ለዛ ነው ጥብሳችንን የሰራ ነው። ከዛ ወደ ምግብ ከዛ ደግሞ እዚህ አቀረብ ነው እንግዲህ እንደምታዩት ናሽፍ ሆኗል። ትንሽ ነው እንጂ ውሃ ያደረግነው ብዙም እንትን አላልንም ማለት ነው። ናሽፍ ነው ደህና ነው ማለት ነው። ብሎ እንግዲህ እየበላችሁ ያላ ቢስሚላሂ ራህማን ራሂም። እንግዲህ እንጀራ ያደረ ስለነበረ የግድ ረጠብ ያለ ነገር መሆን አለበት። እንደምታዩት እንብላ እንብላ እናጉርሳችሁ ብለናል። ማሻላ ተባረከላህ ነው እንግዲህ ይህን ይመስላል ጥብሳችን። ኑ ብሉ ብለናል።